ለአዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን።
ይሄ celebrate እያደረግን ያለነው ነገር New Year celebration ነው።
ዘመን የሚሰጥ ማን ነው? እግዚአብሔር ነው። አዲስ ዓመት የሰጠን ማን ነው? እግዚአብሔር ነው።
አረ ኢየሱስ ልዩ ነው። አረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው።
እንደምናሸንፍ እርግጠኛ ነን። የተሳካ ልምምድ።
እሺ፣ እንግዲህ ማን እንደሚያሸንፍ እናያለን። ገመዱ አንድ፣ ሁለት፣ ሶስት። ጉልበት፣ ወገብ፣ ሃይላንድ።
ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ፣ ክብር እሰጥሃለሁ።
ሰላም፣ ሁላችሁንም እንኳን ለ2017 ዓመተ ምህረት የዘመነ መለወጫ በሰላም አደረሳችሁ።
ይህ የ2017 ዓመተ ምህረት የአዲስ ዘመን መለወጫ የበዓል ፕሮግራማችን ነው።
ሶስት ስባል ነው አላልኩም። ዶክተር ታረቀኝ ዘርጋ እንጂ እንዲህ አድርጎ ይጠብቀኛል እንዴ!
ክብር ይሁን ምስጋና በጽድቅ የተሞላ ድንቅ አምላክ ነህ አሜን።
እውቀት ጸጋና ሰላም ይብዛላችሁ። እንግዲህ የሁለተኛ ጴጥሮስ ምዕራፍ 1 ላይ እንደምንመለከተው መጀመሪያ መልእክቱን የተጻፈው ለማን ነው? ለዳኑ ሰዎች ይላል።
የእግዚአብሔር ጥበቃ እንጂ በእኔ ክብደት፣ በእኔ ዕድሜ ከዛ ተንሸራቶ መሬት ላይ ወድቆ መትረፍ አይቻልም።
እና ጸሎት ላይ እያለን አንድ ቀን ሰኞ ቀን ነው፣ ማታ 12 ሰዓት ላይ ደላላዎች እጅ ገብቷል ወረቀቱ፣ ዶክመንቱ በሙሉ ደላላ እጅ ገብቷል። እንዴት ገባ አለ ማለት በጣም አስቸጋሪ ነገር ነው።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
ወንጌል ስርጭት፣ አጥቢያ ተከላ እና በተለያዩ ማህበረሰብ ድጋፍ ካልሰራን የሁሉ ልፋታችን የጋን ውስጥ መብራት ሆኖ ነው የሚቀረውና።
ከቤተ ክርስቲያን ደግሞ 165 ሺህ አካባቢ የሚገመት ድጋፍ በገንዘብና በ kind ወይም በአይነት ድጋፍ አግኝተናል።
ሁሉን በፍቅር ለእግዚአብሔር ክብር አድርጎት።
ሚዲያ team እና የህያው እምነት አገልግሎት አንድ ላይ በየአምላክ ልጆች ፋውንዴሽን ተገኝተናል። አዲስ ዓመትን አራት ጥያቄ መተናል። አብራችሁን አሳልፉ።
እንኳን ደህና መጣችሁ፣ እጀ ሙሉ ሆናችሁ እግዚአብሔር ይባርካችሁ ልል እፈልጋለሁ። የአምላክ ስታድግ ምን መሆን ትፈልጋለህ? ምን መስራት ትፈልጋለህ? ብሎ ጥያቄ ይጠይቁታል። እንደሱ ጽሁፍ እንዲህ ይነበባሉ። ትንሽ ድርጅት ይኖረኛል፣ ያችን ድርጅት አሳድጋለሁ፣ ሰራተኞች እቀጥራለሁ።
የደመናትን ድንበር የሚጥስ የተገባው አምላክ ነውና እስኪ እግር እስካለው እስከ ኖርኩባት ዘመኔ የሚገባውን በሙሉ አላጓድልም ከኔ። በማንኛውም ሁኔታ በማንኛውም ሰዓት
የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን ሲሰጥ ዓለምን እንዲሁ ወዷል። ይሄ ያው ቀጥታ ስለ መዳን ስለ ደህንነት የሚናገር ነው።
እግዚአብሔር ይህን እድል ስለሰጠን ተባረክ። ዛሬ በዚህ እግዚአብሔር በረከት ስለባረከን ተመስገን።